بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، ወንድሞች እህቶች ባላችሁበት ዛሬ ብቅ ያልኩት ይኸው የረመዳን ወር መገባደድን አስመልክቼ ነው። አልሐምዱሊላህ ረቢል ዓለሚን፣ ምስጋና ለዓለማት ጌታ ለሆነው ለጌታችን ለአላህ ስብሓነሁ ወተዓላ ይገባው። ጾምን እንድንጾም ላደረገን ጌታ፣ ጾምንም ለመደምደም ያበቃን ጌታ አላህ ስብሓነሁ ወተዓላ ለማይቆጠረው ጸጋ አልሐምዱሊላህ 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 እንላለን። ይኸው እንደሰማችሁት ነገ ቅዳሜ የረመዳን 30ኛው ቀን ማሟያ እሁድ ሜይ 24 2020 የመጀመሪያው የሸዋል ቀን እና የዒድ ቀን መሆኑን ተበስሯል። አልሐምዱሊላህ ረቢል ዓለሚን፣ እንኳን አላህ ስብሓነሁ ወተዓላ ለዚህ ቀን አበቃን። የረመዳን ወር ዘንድሮ በተለየ ሁኔታ ሰዎች በአካል ሳይገናኙ ልቦናቸው አንድ ሆነው የጾምንበት፣ ወደ አላህም ስብሓነሁ ወተዓላ የተመለስንበት፣ አላህ ስብሓነሁ ወተዓላ ከዚህ ከጾም ለኛ የፈለገልንን ተቅዋ የአላህን ፍራቻ ያገኘንበት ኢንሻአላህ ነው ብለን ከአላህ ከጌታችን እንከጅላለን። ጾም ሰላታችንንም አላህ ስብሓነሁ ወተዓላ ይቀበለን። ሰደቃችንንም አላህ ስብሓነሁ ወተዓላ ይቀበለን። በዚህ በረመዳን የሰራነውን ቁርአን መቅራትን ሌሎችንም ዒባዳዎችንም አላህ ስብሓነሁ ወተዓላ ይቀበለን። በዚህ በረመዳን ወደ አኺራ የሄዱትንም ደግሞ አላህ ስብሓነሁ ወተዓላ በጀነት ያበስራቸው። ታሞ በየአልጋ ላይ ያሉትንም ደግሞ አላህ ስብሓነሁ ወተዓላ አፊያ ይስጣቸው። ይህንን በዓለማችን ላይ የመጣውንም ደግሞ መቅሰፍት ይሄ ቫይረስ አላህ በቃችሁ ይበለን፣ ያንሳልን። ከዓለማችን ላይ አላህ ያንሳልን። ሁሉንም ሰው አላህ ስብሓነሁ ወተዓላ ከታሰረበት ይፍታልን። አላህ ስብሓነሁ ወተዓላ ቻይ ነው። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። የአላህ ጉዳይ አንድን ነገር በፈለገ ጊዜ ሁን ይለዋል፣ አላህ ይሆናል አለ። ዛሬውኑ ሁን ይበልልን፣ ዛሬውኑ ተነስ ይበልልን፣ ዛሬውኑ ያንሳልን። አላሁመ አሚን። በዚህም በህመም የተያዙትንም አላህ ፈውስ ይስጣቸው። በዚህም ህመም ወደ አኺራ የሄዱትን ምእመናንም ደግሞ አላህ ስብሓነሁ ወተዓላ ወንጀናቸውን አብሶ በጀነት ያበስርልን። ለቤተሰቦቻቸውም አላህ ስብሓነሁ ወተዓላ ሰብርና ጽናትን አላህ ስብሓነሁ ወተዓላ ይስጥልን። የረመዳን ወር አገባደነዋል። አንድ ቀን ብቻ ነው የቀረን። ለሰራነው ኸይር ስራ አላህን እናመስግን። የአላህ ስብሓነሁ ወተዓላ ጸጋ ነው። ላጠፋነው ደግሞ ወደ አላህ ተመልሰን ተውባ እናድርግ፣ እስትግፋር እናድርግ፣ ምህረትን እንለምን። አላህ ስብሓነሁ ወተዓላ መሐሪ ነው። በዚህ በረመዳን ወደ አላህ ተቃርባችሁ ልቦናችሁ ለሳሳው ለረጠበው ነፍስያችሁ ነፍሳችሁ ለጠራች ባህሪያችሁ ወደ ጥሩ ለተቀየረ ጥሩ ስራ ለመስራት መነሳሳትን ያገኛችሁ ይህንን ይዛችሁ መቀጠል አለባችሁ። በዚህ በረመዳን የጾማችሁ የሰገዳችሁ የአላህን ቁርአን ያነበባችሁ ሰደቃን የተሰደቃችሁ ብስራት ለእናንተ ይሁን። ስራችሁን አላህ ይቀበላችሁ። ስራችንን አላህ ይቀበለን። የአላህ ስብሓነሁ ወተዓላ ረህመት እዝነቱ ያካለን። በውዴታም አላህ ስብሓነሁ ወተዓላ የእሱን ውዴታ የምናገኝ አላህ ያድርገን። ከእሳትም አላህ ስብሓነሁ ወተዓላ ነጃ ያውጣን።
ምህረቱንም አላህ ስብሓንሁ ወተዓላ ይስጠን። ጌታችን አላህ መሐሪና አዛኝ የሆነ ጌታ ነው። የሰሩትን ጥሩ ስራ የሚያበላሽ ጌታ አይደለም፣ የሚያባዛ ቢሆን እንጂ። ስለሆነም በጌታችን ላይ ተስፋ ይኑረን፣ ስራችንን ይቀበለናል ብለን ተስፋ ይኑረን። አላህም ስብሓንሁ ወተዓላ ደግሞ ልናመሰግነው ይገባል። ይህንን ረመዳን ወር መጨረሻ ስላደረሰን ስላጾመን ምስጋና ለአላህ ለዓለማት ጌታ ይሁን። ጾም ሰላታችንንም ኢባዳችንንም እንዲቀበለን ሁሌም አላህን እንማጸናለን። ነገር ግን ማወቅ ያለብን ረመዳን ይመጣል፣ ረመዳን ይሄዳል። ጌታ አላህ ስብሓንሁ ወተዓላ ግን ሁሌም አለ። ስለዚህ በዚህ በረመዳን ወር ውስጥ ወደ አላህ መቃረብን አሳይተናል። በዒባዳ፣ በጾም፣ በሰላት፣ በዘካት፣ በእስትግፋር፣ በዚክር፣ በተለያዩ የዒባዳ አይነቶች ወደ አላህ ስብሓንሁ ወተዓላ ተቃርበናል። ከረመዳን በኋላ ደግሞ ይህንን ስራችንን ቀጣይነት ይዘን ልንሄድ ይገባል። ምክንያቱም የረመዳን ወር ብቻ ጌታ ተገዢ መሆን የለበትም ሙስሊም። ይሄ የረመዳን ወር እኛን የበለጠ ወደ አላህ አስጠግቶናል። ከረመዳን በኋላ ደግሞ ጌታችን አለ አላህ ስብሓንሁ ወተዓላ ከረመዳንም በፊት እንዳለ ሁሉ ሁሌም ዘላለማዊ የሆነ ጌታ ነው። ስለዚህ ዒባዳችንን በተጨማሪ በጀመርነው ሁኔታ ልንቀጥል ይገባል። አላህን ስብሓንሁ ወተዓላ ልንገዛው ይገባል በቀጣይነት። ታዲያ አላህ ስብሓንሁ ወተዓላ አዛኝ ነው፣ ጥበበኛም ነው። ይህንን ረመዳን በምንጨርስበት ጊዜ ደግሞ ለኛ ለጾምነው ለወንጀላችን ማበሻ፣ ጾማችን ደግሞ ለተጓደለው በተለያየ ነገር በክፉ ንግግርም ይሁን በተለያየ ምክንያት ጾሙ ለተጓደለም ደግሞ ማሟያ ይሆን ዘንድ፣ እንደዚሁም ደግሞ ለምስኪኖች ምግብ ይሆን ዘንድ መታሰቢያ እነሱን የምናስታውስበት ጌታችንንም አላህንም ስብሓንሁ ወተዓላ የምናመሰግንበት ዘካተል ፊጥርን ግድ አድርጎብናል። ዘካተል ፊጥር ለድሃ የምትሰጥ ዘካ ነች። የዒድ ዕለት ማንም በሙስሊም ማህበረሰብ ውስጥ ተርቦ ተቸግሮ በሐዘን ሊያሳልፍ አይገባም። በዛን ቀን ሁሉም ምእመን ተደስቶ እንዲውል ያላቸው ለሌላቸው እንዲሰጡ ግድ አድርገዋል። ኢብኑ አባስ ረዲየላሁ ተዓላ አንሁማ የነቢዩ ዓለይሂ ሰላቱ ወሰላም ያጎት ልጅ እንደገለጹልን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘካተል ፍጥር ግድ አድርገዋል። ለጾመኛ ወንጀሉን ማበሻ ማጥሪያ ከክፉ ንግግሩ፣ እንደዚሁም ደግሞ ለድሃው ደግሞ ምግብ ይሆን ዘንዳ ግድ አድርገዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ከዒድ በፊት የሰጠ ዘካው ሰደቃው መቅቡል ነች። ከዒድ በኋላ ከሰላት በኋላ ለሰጠ ደግሞ እንደማንም ሰደቃ ትቆጠራለች ነው ያሉት ኢብኑ አባስ ረዲየላሁ ተዓላ አንሁማ። ይቺ ሰደቃ በእያንዳንዱ ሙስሊም ላይ ግዴታ ነች። የዕለት ጉርስ ያለውና ለራሱ ለቤተሰቡ እና የተረፈ ያለው ለሌላው መስጠት አለበት። ለራሳችን እስራችን ላሉ እኛ የምናስተዳድራቸው ቤተሰቦች፣ ሚስቶቻችን፣ ልጆቻችን፣ ሌሎችም በስራችን የሚተዳደሩ ካሉ ስለ ራሳችንና ስለነሱ መስጠት አለብን ዘካተል ፊጥርን። ነገር ግን ሆድ ውስጥ ወይም ጽንስ ላይ ያለ በሆድ የተረገዘ ህፃን ከሱ ላይ መስጠት ግዴታ አይደለም። ነገር ግን ብሰጥ ይወደዳል። ሶስተኛው ኸሊፋ ዑስማን ብን አፋን ረዲየላሁ ተዓላ አንሁ ያደረጉት ተግባር በመሆኑ ዘካተል ፊጥር የሚሰጥበት ወቅት የሚጀምረው የረመዳን የመጨረሻ ቀን ፀሐይ ስትጠልቅ እስከ ሰላተል ዒድ እስከ ዒዱ ስግደት ድረስ ወቅት ነው። ይሄ ነው ወቅቱ መነሻው እና መጨረሻው። ነገር ግን አንድ ቀን ወይም ሁለት ቀን ቀድመን መስጠት እንችላለን ዘካተል ፊጥርን ማለት ነው። ነገር ግን የተሻለው የዒድ ዕለት የዕለት ዕለት ወደ ዒድ ሰላት ከመውጣታችን በፊት መስጠቱ የተወደደ ነው። በዚህ በሰሜን አሜሪካ አሁን የሚሰጠው የዘካ መጠን $12 ነው ለእያንዳንዱ ሰው ማለት ነው። በእህል ነው መሰጠት ያለበት። ነገር ግን በእህል ደግሞ መስጠት ያልፈለገ በገንዘብም መስጠት ይችላል። ኢማም አቡ ሐኒፋ እንደዘገቡት ወይም ደግሞ በሳቸው መዝሀብ መሰረት ማለት ነው። ዘካተል ፊጥር የሚሰጠው በአካባቢያችን ላሉ ድሆች ናቸው። እኛ በምንኖርበት አካባቢ ላሉ ድሆች ነው የሚሰጠው። ነገር ግን ከአካባቢያችን ውጪ ሌሎች አካባቢዎች ላይ የበለጠ ችግረኞች ሰዎች ካሉ ለነሱ መላክ ይቻላል፣ ይፈቀዳል። አሜሪካ የሚኖር ሰው የበለጠ ችግረኛ ሀገሬ ላይ ነው ያለው፣ አበሻ ላይ ነው ያለው፣ ኢትዮጵያ ላይ ነው ያለው ብሎ ካለ እዛ ልኮ መስጠት ይችላል። የሚሰጠው ደግሞ እዚህ ባለው እሱ በሚሰጠው በሚያወጣው መጠን ልክ መሆን አለበት። የዕለት ጉርስ የሌለው ግን የዕለት ጉርስ የሌለው መቀበል ይችላል፣ ግዴታ አትሆንበትም ማለት ነው። ነገር ግን ያ የተሰጠው ሰው ራሱ የዕለት ጉርስ የለኝም ብሎ ዘካተል ፊጥርን የተቀበለ ከተለያዩ ሰዎች የደረሰው እንደሆነና ለሱ የሚበቃና የተረፈ ካለው እሱም ላይ ግድ ትሆንና ለሌሎች ለሌላቸው ደግሞ አሻግሮ መስጠት ደግሞ አስፈላጊ ነው። ይሄ ነው መተሳሰብ በእስልምና ማለት ነው። ሌላው የኢድ ዋዜማ ማለትም የረመዳን የመጨረሻ ቀን ፀሐይ በምትገባበት ጊዜ ሰላት እስኪሰገድና ኢማሙ ኹጥባ እስኪጨርስ ድረስ ተክቢራን ተደንግጎልናል ማለት ነው። ተክቢራ ብሎ ማለት አላህ ስብሓነሁ ወተዓላ ማላቅ ነው። ይሄ ተክቢራ የምናደርገው አላህ ስብሓነሁ ወተዓላ ልናልቀው፣ አላህ ስብሓነሁ ወተዓላ ስለመራን፣ ለእስልምና ስላበቃን፣ ለመጾም ስላበቃን፣ ጾሙንም ለመጨረስ ስላበቃን፣ እንደዚሁም ደግሞ ልናመሰግነው የሚገባ ስለሆነ ለዚህ አላህ ስብሓነሁ ወተዓላ ድምፃችንን ከፍ አድርገን እናልቀዋለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ በማለት ልናልቀው ይገባል። አላህ ስብሓነሁ ወተዓላ በቁርአኑ ምን ይለናል? ወሊቱክሚሉ ልዒደተ ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን። ቁጥሩንም የረመዳንን ቁጥር ልትጨርሱ ማለት ነው፣ ጾማችሁ ልታበቁ፣ ከዛም አላህ ስብሓነሁ ወተዓላ ልታልቁ፣ ተክቢር ልታረጉ ስለመራችሁ ልታመሰግኑትም ዘንዳ ብሎናልና አላህ ስብሓነሁ ወተዓላ። ስለዚህ ኢብኑ አባስም ረዲየላሁ ተዓላ አንሁማ ማንም ሙስሊም ላይ የሸዋልን ወር ጨረቃ በተመለከተ ጊዜ ተክቢራ ማለት የግድ ይሆናል አሉ ኢብኑ አባስ ረዲየላሁ ተዓላ አንሁማ። ስለሆነም በየመሳጅዶቻችን፣ በየቤቶቻችን፣ በመንገድ፣ በሁሉም ቦታ ይሄንን ከኢድ ዋዜማ ማታ ጀምሮ እስከ ኢድ ሰላት ኹጥባ እስኪያበቃ ድረስ ተክቢራ ልናበዛ ይገባል። ድምፃችንን ከፍ አድርገን አላህን ልናልቀው ይገባል። ሴቶች ደግሞ በሚስጥር ወይም ድምፃቸውን ዝቅ አድርገው ተክቢራ ያደርጋሉ ማለት ነው። እንደሚታወቀው ዘንድሮ የኢድ ሰላት በመሰባሰብ የሚደረግ ተግባር አይደለም። ሁሉም በየቤቱ የተቀመጠበት ሁኔታ ነው ያለው። ስለሆነም የኢድ ሰላትን በየቤታችን ደግሞ መስገድ እንችላለን። አነስ ኢብኑ ማሊክ ረዲየላሁ ተዓላ ዐንሁ የነቢዩ ዓለይሂ ሰላቱ ወሰላም አገልጋይ የሆኑት 10 ዓመት ነቢዩን ዓለይሂ ሰላቱ ወሰላም ያገለገሉ ናቸው። የዒድ ሰላት ሲያመልጣቸው ቤተሰቦቻቸውን ሰብስቦ ይሰግዱ ነበር ሰላተል ዒድን። አሰጋገዷ ግን ልክ ኢማም አሰግዶ ኹጥባ አድርጎ እንደሚያበቃው አይነት ሳይሆን ያለ ኹጥባ የምትደረግ ሰላት ነች የሚያሰግዱት። ስለሆነም በየቤታችን በግልም ሆነ በቡድን ይህንን ሰላት መስገድ እንችላለን። አሰጋገዱ ልክ ዒድ ሰላት እንደሚሰገደው ሁለት ረክዓ ነው የሚሰገደው ማለት ነው። ወቅቱ የሚጀምረው ሰላተል ዒድ የዒድ ዕለት ፀሐይ ከወጣች ጊዜ ጀምሮ 15 ደቂቃ ቢያንስ መጠበቅ አለብን ከመስገድ በፊት ማለት ነው። ከዛ በኋላ የዒድ ሰላት ወቅት ገባ ይባላል። የዙሁር ወቅት ከመግባቱ ጥቂት ደቂቃዎች ቀደም ብሎ ያበቃል። በዚህ ወቅት ውስጥ እንግዲህ ምን ማድረግ አለብን? መስገድ እንችላለን ማለት ነው። በዚህ ወቅት ውስጥ ዒድ ሰላት መስገድ ይቻላል። ዒድ ሰላት ከመስገዳችን በፊት ግን ነቢዩ ዓለይሂ ሰላቱ ወሰላም የደነገጉልን ሱናዎች፣ ያሳዩን ሱናዎች አሉ። አንደኛ ገላ መታጠብ፣ የዕለት ዕለት ገላ መታጠብ አስፈላጊ ነው። እንደዚሁም ደግሞ ንጹህ ልብስ ወይም ከተቻለ አዲስ ልብስ መልበስ ጥሩ ነው። እንደዚሁም ደግሞ ሽቶ መቀባባት የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው በዕለቱ ማለት ነው። እንደዚሁም ደግሞ ተክቢራ፣ ቅድም እንዳልነው አብዝቶ ተክቢራ ማለት ነው። እንደዚሁም ማፍጠር ከመስገዳችን በፊት ይሄ ቀን ከቀደምቱ ቀን የሚለየው በምግብ የሚበላበት ቀን መሆኑን ለመግለጽ እንበላለን። ነቢዩ ዓለይሂ ሰላቱ ወሰላም ቴምር ይበሉ ነበር ወደ ኢድ ሜዳ ከመውጣታቸው በፊት። ይሄ ቀን የጾም ቀን አለመሆኑን ለማመልከት ያንን ቴምር ይበሉ ነበርና ከኢድ በፊት የተወሰኑ ቴምሮችን መብላት ወይም ቁርስም መብላት ተገቢ ይሆናል ማለት ነው። ጾመ ልጓማውን መፈታቱን የምናበስርበት አንዱ መገለጫ መንገድ ነውና ያንን ካደረግን በኋላ እንግዲህ ሰላት መስገድ እንችላለን። ሰላት በምንሰግድበት ጊዜ ተክቢራዎች አሉ ማለት ነው። ተክቢረተል ኢሕራም የምትባለዋ ሁላችሁም የምታውቁት ወደ ሰላት ስንገባ የምናደርገው ተክቢራ ነው፣ አላሁ አክበር። እቺን ተክቢረተል ኢሕራም ጨምሮ 7 ተክቢራዎችን እንላለን። 7 ተክቢራዎችን አላሁ አክበር ብለን ተክቢረተል ኢሕራም ካደረግን በኋላ ተጨማሪ 6 ተክቢራዎች አላሁ አክበር አላሁ አክበር እያልን እንላለን። በመሃል አላህን ማወደስ እንችላለን። ከዛ በኋላ ፋቲሓ እንቀራለን። ሱረቱል ፋቲሓ በሁሉም ረክዓ ላይ ሱረቱል ፋቲሓ ግድ በመሆኗ ማለት ነው። ከዛ በኋላ ሱረቱል አዕላ ሰቢሕ እስመ ረቢከል አዕላ አለዚ ኸለቀ ፈሰዋ ይሄ ይነበባል። ወይም ሱረቱ ቃፍ ከተቻለ። እንደዚሁም ደግሞ በሁለተኛው ረክዓ ላይ ሀል አታከ ሐዲሱል ጋሺያ፣ ሀል አታከ ሐዲሱል ጋሺያ የምትለዋን ሱራ እናነበንባለን። ወይም اقتربت الساعة وانشق القمر እናነባለን ማለት ነው። እነዚህን ሁለት ረክዓ ሁለተኛው ረክዓ ላይ ስንነሳ ግን አንደኛው ረክዓ ይሄንን አድርገን ወደ ሩኩዕ ወርደን ከሱጁድ ስንነሳ የመነሻ ተክቢር አለ። ከሱጁድ የምንነሳበት አላሁ አክበር ብለን የምንነሳበት እሷን ጀምሮ ተጨማሪ 5 ተክቢራ ተጨማሪ እናደርጋለን። እሷን ጨምሮ 6 ይሆናል ማለት ነው። ይሄንን ከጨረስን በኋላ ያው ፋቲሃ እንደገና ሱረት ሰቢሕ እስመ ሀል አታከ ሐዲሱል ጋሺያን እናነበንባለን። ሩኩዕ አድርገን ሰላታችንን እንጨርሳለን። በዚህ አይነት ሰላተል ዒድ ትሰገዳለች ማለት ነው። ኹጥባ የለውም። በግል ወይም በጀማዓ ቤታችን ውስጥ ወይም በአካባቢያችን በምንሰግድበት ጊዜ ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ይህንን ዒድ የበረከት የሰላም ዒድ አላህ ስብሓነሁ ወተዓላ ያድርግልን። ቀቡል ያገኘንበት፣ ስራችንን አላህ ስብሓነሁ ወተዓላ ዘንዳ ተቀባይነት ያገኘበት ዒድ አላህ ስብሓነሁ ወተዓላ ያድርግልን። እዚህም አላህ ስብሓነሁ ወተዓላ በዒድ ተደሰቱ ብሎ እንዳለንም በአኺራም ደግሞ በሰራነው የምንደሰት አላህ ስብሓነሁ ወተዓላ ያድርገን። የረመዳንን ወር በአመት አመት አላህ ስብሓነሁ ወተዓላ በሰላም በጤና የምናገኝም የምንጾምም አላህ ስብሓነሁ ወተዓላ ያድርገን። ኢባዳችንን ጾም ሰላታችንን አላህ ስብሓነሁ ወተዓላ ይቀበለን። ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና ዐዛበ ናር። ወጀዛኩም ላሁ ኸይር፣ ባረከ ላሁ ፊኩም። ዒድ ሙባረክ እላችኋለሁ በድጋሚ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።